ዜና ነው። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን። እንዴት አደራችሁ? ውድ የካልህ ቤተሰቦቻችን፣ የካልህ የማለዳ የመረጃ ሰዓታችን ላይ ትገኛላችሁ። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። ወደ ዜናዎቻችን አለፍን። የሶማሊያ ክልል የጤና ቢሮ ዓለም አቀፍ የሕብረተሰብ ጤና ስጋት ነው ተብሎ የታወጀበትን የዝንጀሮ ፈንጣጣ ኢፖክሲ በሽታ የተጠረጠረ አንድ ግለሰብ በለይቶ ማቆያ ውስጥ እንዲሆን አስታወቀ። የተላላፊ በሽታ የተጠረጠረው ግለሰብ ናሙናው ለተጨማሪ ምርመራ ወደ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩሽን መላኩን የክልሉ ምክትል ቢሮ ኃላፊ አቶ መሐመድ ለቢቢሲ ተናግረዋል። የጤና ቢሮ ምክትል ኃላፊ እንደገለጹት ኢፖክሲ የታዩበት ግለሰብ የተገኘው በክልሉ ነው። ይሁንና በግለሰቡ ላይ የታየው ምልክት ኢፖክሲ በሽታ ስለመሆኑ ግን እስካሁን ምንም ማረጋገጫ አልተገኘም ብለዋል። ከ2 ሳምንት በፊት ምልክቱ የታየባቸው እኒህ ግለሰብ ከያዛቸው በሽታ መዳናቸውን መግለጫው ጠቅሶ፣ ይሁንና ይህ አይነቱ ምልክት አባትና ልጅ ላይ በተደጋጋሚ መታየቱን የገለጸው ጤና ቢሮ ነው። ሁለቱ ግለሰቦች ያሉበት ሁኔታ እየተሻሻለ መሆኑንም ገልጿል። ከበሽታው ያላገገሙ ሁለት ግለሰቦች ናሙና ለተጨማሪ ማረጋገጫ ሲባል ወደ ብሔራዊ ላቦራቶሪ መላኩን የጤና ቢሮ በመግለጫው አስታውቋል። ቢቢሲ መረጃውን ለማረጋገጥ ወደ ኢትዮጵያ የሕብረተሰብ ጤና ኢንስቲትዩሽንና የጤና ሚኒስቴር ያደረገው የስልክ ጥሪ ምንም ምላሽ አላገኘሁም ብሏል። የጤና ቢሮ ዶክተር መቅደስ ዳባ ባለፈው ሳምንት ሐሙስ ነሐሴ 16 2016 ዓ.ም ኢፖክሲን አስመልክቶ በሰጡት መግለጫ እስካሁን ድረስ በዥንጠሮ ፈንጣጣ ወይም በኢፖክሲ በሽታ የተጠረጠረ አንድም ግለሰብ እንደሌለ አስታውቀው ነበር። የጤና ሚኒስቴር በሽታው ወደ ኢትዮጵያ እንዳይገባ ለመቆጣጠር የጎረቤት ሀገር ኬንያ አዋሳኝ በሆኑ የሶማሊያ፣ የኦሮሚያና የደቡብ ኢትዮጵያ ክልሎች የሚገኙ የመውጫና የመግቢያ ክልሎች ላይ የቅኝትና የልየታ ስራ እያከናወነ መሆኑን አስታውቆ ነበር። በሶማሊያ ክልል ይህ አይነቱ ተግባር እየተከናወነ ያለው ከሶማሌላንድ፣ ጅቡቲ እና ኬንያ ድንበሮች ጋር በተያያዙ የመውጫና የመግቢያ ኬላዎች ላይ መሆኑን የሶማሊያ ክልል ጤና ቢሮ ምክትል ኃላፊ አቶ መሐመድ ተናግረዋል። በዚህ መግቢያ የሚተላለፉ ሰዎች አጠራጣሪ ምልክት ከታየባቸው እንዲለዩ ተደርጎ ናሙና ምርመራ እንደሚደረግም ገልጸዋል። የዓለም አቀፉ የጤና ድርጅት ከ2 ሳምንት በፊት ነሐሴ 8 2016 ዓ.ም ኢፖክሲ የዓለም አቀፍ የጤና ህብረተሰብ አደጋ ብሎ ያወጀበት የበሽታው አዲስ ዝርያ በምስራቅና ማዕከላዊ አፍሪካ ሀገራት መፈንጠር መዛመቱን ከጀመረ በኋላ ነበረ። በሽታው ከተገኘባቸው ሀገራት መካከል ኬንያ፣ ሩዋንዳ፣ ማዕከላዊ አፍሪካ ሪፐብሊክ እና ብሩንዲ የሚሆኑ ሲሆን በዲሞክራቲክ ሪፐብሊክ ኮንጎ ደግሞ ከጥር ወር አንስቶ ለ14,000 ገደማ ሰዎች መያዛቸው ተረጋግጧል። በሀገሪቱ 450 ሰዎች በበሽታው የተነሳ ህይወታቸው አልፏል። የቆዳ መቁሰል የሚያስከትለው ኢፖክሲ በበሽታው የተያዘ ሰው ሊገል እንደሚችል ይታወቃል። በሽታው ከተያዙ ከ100 የሚሆኑት አራቱ ህይወታቸው ሊያልፍ ይችላል። ኢፖክሲ በሽታ ከተያዘ ሰው ጋር ለሚኖረው የቆዳ ንክኪና የግብረ ስጋ ግንኙነት ሊተላለፍ ይችላል ተብሏል። በሽታው ከተያዘ ሰው ጋር በቅርብ ርቀት ማውራት ወይም መተንፈስ ተጋላጭ ሊያደርግ እንደሚችልም ተገልጿል። በአማራ ክልል በመሬት መደርመስ 23 የሚሆኑ ሰዎች ሞቱ። በአማራ ክልል ሰሜን ጎንደር ዞን ከሰሞኑ በተከታታይ በደረሰ የመሬት መደርመስ አደጋ 23 የሚሆኑ ሰዎች መሞታቸውን የአማራ ክልል የአደጋ መከላከል ዝግጁ መስሪያ ቤት አስታወቀ። በአደጋው ከሞቱ ሰዎች በተጨማሪ 27 ሺህ ያህል የሚሆኑት ከቤት ንብረታቸው ተፈናቅለዋል። የተባበሩት መንግስታት የሰብአዊ እርዳታ ቢሮ እንደሚለው ከሆነ በኢትዮጵያ ውስጥ የሚጥለው ከፍተኛ ዝናብ ያስከተለው ጎርፍ፣ የመሬት መደርመስ በአካባቢው የሰው ህይወት፣ የሀብት ንብረት እየጠፋ ነው ተብሏል። በሰሞኑ ከሰሜን ጎንደር ዞን የሚገኙ አራት ወረዳዎች አንድም በጎርፍ ተጥለቅልቀዋል አሊያም የመሬት መደርመስ አደጋ አጋጥሟቸዋል። ባለፈው ሐምሌ አጋማሽ በደቡብ ኢትዮጵያ ቤንች ጎሻ አካባቢ በደረሰው የመሬት መናድ አደጋ 233 ሰዎች መሞታቸው የሚዘነጋ አይደለም። በዚህም በደቡብ ኢትዮጵያ በወላይታ ዞን በሲዳማ ክልል በደረሰ ተመሳሳይ አደጋ ከ20 በላይ ሰዎች ሞተዋል። ስትከታተሉ የቆያችሁት የካልህ የማለዳ የመረጃ ሰዓታችን ነበረ። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። ከቀሪ የካልህ የመረጃና የመዝናኛ ዜናዎች ጋር ሰናይ ቀን ተመኘንላችሁ። ቸር ዋሉልን።
ይህ የካል ዜና ነው። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።